በሰሜን ጎንደር ዞን የትህነግ ወራሪ ቡድን አስገድዶ ያሰልፈው ከ6 ክፍለ ጦር በላይ ታጣቂ ኃይል ሙሉ በሙሉ ተደምስሷል። በዚህም ታላቅ የኢትዮጵያና የአማራ ሕዝብ ገድልና ድል በሰሜን ጎንደር ዞን መመዝገቡን የአማራ ብልጽግና ፓርቲ በፌስቡክ ገጹ ባወጣው መረጃ አመላክቷል።
የትግራይ ወራሪ አሸባሪና ዘራፊ ቡድን በደባርቅ ወረዳ ቦዛ አካባቢን በማለፍ የዳባት ወረዳ ዲያ የሚባል የሸለቆ መንገድ ተከትሎ ጭና የተባለ ቀበሌ አድርጎ የወቅን ተራራን መሰል የተያያዙ ሰንሰለታማ ኮረብታዎችን ተቆጣጥሬ በደባርቅን ይዛለው፣ ከዛም ጎንደርን በቀላሉ ለመቆጣጠር ያስችለኛል ብሎ ያቀደው እቅድ ለተከታታይ 30 ሰዓታት በተካሄደ ውጊያ መና በልቶት ቀርቷል።
በውጊያው ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ፣ የዳባትና ደባርቅ ወጣትና ሕዝብ በጋራ ብርቱ ክንዳቸውን አሳርፈውበታል። በሂደቱም ወራሪው ቡድን አስገድዶ ያሰልፈው ከ6 ክፍለ ጦር በላይ ታጣቂ ኃይል ሙሉ በሙሉ ተደምስሷል።
ቀጣይ አስገድዶ ለሚያቀርበው ኃይልም ልኩን እንደሚሰጠውና ቀጣይ የተወረሩ ቦታዎችን ሙሉ በሙሉ ነፃ ለማድረግ ህዝባችን፣ ሚሊሻዎቻችን፣ ልዩ ኃይላችን ፋኖ ከጀግናው መከላከያችን ጋር በመቀናጀት አኩሪ ገድል ለመፈጸም በመገስገስ ላይ ይገኛሉ።